ሰራትም በመጨረሻ ኦዛንን ተናግሮት ዞር ይላል። ኦዛን በጣም ይናደዳል። እጁ ላይ ያለው ስልክ ግን በጣም ስላሳስበው ካለበት ይነሳና ቀጥ ብሎ ወደ መኪና ያመራል። መኪናው ጋርም ከደረሰ በኋላ እንደዚሁ አይኑን ቱናን እያየው ሰራት በመጨረሻም የድሮ ስልክ አለው እና እሱን ስልክ እፈልጋለሁ፣ ከናን እንደምን ብላ ነግሮና ስልኩ እንዲያመጣው ሰርቆም ቢሆን አናግረው፣ እሺ አለቃ ችግር የለም እያለ ቱና ይናገራል። ወዲያውኑ እንደዚሁ ወደ መኪናው መግባት ይጀምራል። ኦዛን ከገባም በኋላ መኪናውን አንስቶ ቀጥ ብሎ መንዳትና ከቦታው ይሰወር ጀመር። በሌላ በኩል ደግሞ እንደዚሁ አሊና ሀሰን ሰውየውን አግተውታል። እንደዚሁ አፍጥጦ ሁሉ ነገር እያየን ያለው እየደረስን ነው ሀሰን፣ አዎ እየደረስን ነው፣ ትንሽ ነው የቀረን እያለም ይናገራል። ስልክ ይደወልለታል። ቱና ነው የደወለለት። Hello እያለም ከቱና ይላል። በመጨረሻም አዲስ ነገር ያገኙት ነገር አለ። ምን አገኘው? በመጨረሻም ሰራት አንድ ስልክ አለው እና እሱን ለማፋጠጥ የሞከረው ነገር አለ እና እያንዳንዱ ነገሮች እየተከታተልኩ ነው ያሉት። አንተስ እንዴት ነው? ያው ኦዛን plan B ነገሮች ስለሚኖረው እሱን ነገር እያጠራው ነው ያሉት እና እዛን ሰው እየተከታተልኩት ነው ያሉት። ዘራት በመጨረሻም ኦዛንን ለማስፈራራት የሞከረ ስለሆነ ሁሉ ነገሮችን ማየትና ማጣራት እንዳለብኝ እየተገነዘብኩ ነው ያሉት። ስለዚህ እዛ አበባ ቦታ ጋር ነው ያሉት። በቃሽ ሰራት በመጨረሻም ስለ ሊሆን ይችላል። እሺ ችግር የለም መጠንቀቅ አለብን። እያንዳንዱ ነገሮች እናያለን። ስልኬ ካልሰራልህ የሆነ ኔትወርክ የሚያስርበት ቦታ ጋር እየሄድኩ ስለሆነ እንዳትጨነቅ ብሎ ስልኩን ይዘጋው ጀመር። እንደዚሁም የሰውየውን ስልክ ደግሞ ያያል። ምን አይነት ስልክ ነው? እዚህ ስልክ ውስጥ ምን ሊኖር ይችላል? እስቲ እያንዳንዱ ነገር ነው ያለ እያለም በረጅሙ እየተነፈሰ ያስብ ጀመር። አመሻሽ ላይ በመጨረሻም አንድ ደሳሳ ቤት ውስጥ ሰውየውን እጁን አስረውታል። እያንዳንዱ ነገር ከኪሱ መቁጠሪያው wallet ኡን ሳይቀር እያዩ ነው ያሉት። እሺ ማን ልበል? ማናችሁ ደግሞ እያለ አይኑ ታስሯል፣ ያወራል። እውነቴን ነው የምላችሁ አባቴ የአዲጋር የሚባል ታላቅ ከበርቴ ባለሀብት ነው፣ ዋጋ ትከፍላላችሁ እያለም ይናገር ጀመር። እሺ ለምንድን ነው እንደዚህ እያደረጋችሁ ያላችሁት? እያለም ይናገር። ወዲያውኑ እንደዚሁ ሀሰን ወዲያውን ሁሉ ነገር እያየ በአይኑ ይነጋገራል። ገልጋል እያንዳንዱ ነገሮች ስጦታ ብሎ አስበው ከአንተ ጋር ብዙ ነገሮች እንደምናሳልፍ እየነገርኩ ነው ያለሁት። እሺ ስምን ማን ልበል? ልነግርህ የምችለው ነገር አለ? አሃሃ ከጎን ያለው ጓደኛ አያወራም እንዴ? እያለም ይጠይቀው ጀመር። አሊ ዝም ብሏል። እኔ ብቻ ነው እዚህ ያለሁት። አይ ማንም እዚህ የለም ብለህ እንዳትነግረኝ፣ ምክንያቱም ብቻህን አንተ ሁሉ ነገር እንደማታደርግ አውቃለሁ። ምክንያቱም አንተ መኪናውን ብነዳ ከጀርባ አንድ ሰው ሊይዘኝ ይችላል። ስለዚህ ለሁለት ሰው ሆናችሁ ነው የምታግቱኝ፣ ግን ብቻችሁን ልትሆኑ አትችሉም። ኦ ኦ ኦ ኦ ኦ እያንዳንዱ ነገር እስክሪብቶን እያነበብኩ ነው የሚመስለው እኮ። አዎ አዎ አዎ። ስለዚህ የሆነ ሰው እንዳለ እርግጠኛ ነኝ። እሺ እየሰማሁ ነው። ምንድን ነው የፈለግኩት? አዎ አዎ፣ እኛም እሱን ነው የምንፈልገው። አሁን እያንዳንዱ ነገር አንተ የምታውቀውን እያንዳንዱ ነገር ማለት ነው፣ system ኡ እንዴት እንደሚሰራ፣ process ኡ እንዴት እንደሆነ እያንዳንዱ ነገር ዙፍከር ኢፍራን ትነግረናለህ። ምንም አውቀው ነገር የለም። ምን እያወራው እንደሆነ ራሱ ግራ ተጋብቻለሁ እያለም ይናገራል። ቆይ ቆይ አሁን የምትናገረው ነገር የለም እያለ እጁን ይጭንበታል። ተናገር እያልኩ ነው ያሉት፣ አለበለዚያ ከባድ ነገር የሚፈጥረው። ለማንም ስራው ማነው እንደዚህ እያሰራ ያለ ተናገር እያለም። በሌላ በኩል ደግሞ ስርዓት መጠጡን እየጠጣ ነው ያለው። ወዲያውኑ የሚፈራረው መፈረም ይጀምራል። እሺ ጨርሻለሁ ብዬ አስባለሁ። ሌላ የቱ ጋር አለ? ይሄ ብቻ ነው? እዛ የምታየው ነገር ይኖራል። ስርዓት እዛ ጋር ተዘጋጅቷል። ሁሉ ነገሮች ብቻ እኔን ብቻ የምንሰራው ወይ ወይ እያለ ይናደዳል። ፈጣሪ ሆይ እያለ ቀጥ ብሎ መራመድ ይጀምራል። በሌላ በኩል እየሮጠ ደግሞ እንደዚሁም ከናን ዞር እንዳለለት ወደ ኪሶቹ ኮቱ ይበረበርና ስልኩን ወዲያውኑ ያወጣ ጀመር። ከናን እያለ ይጠራዋል። ከናን ይመጣል ወዲያውኑ። እንዴት ነህ ወንድሜ? ሰላም ነው? ሚስትህ እንዴት ናት? ምን አነሳችልህ? አይ ምንም ስልኬን ራሱ አላነሳችም። ትደውላለች ብዬ ያሰብኩ ነው። ከባድ ነገር ልፈጥር ነው። ዴኒዝ እንደዚህ በጣም እልህኛ እንደሆነች አላውቅም ነበረ። ግን ሁሉ ነገሮች እውነት ነው አይደለ? አዎ እንደዛ ነው እስከማስበው። ግን ለልጁ ብላ ግን ሁሉ ነገር እንዲቀየርብኝ አልፈልግም። ግን አሁን መሄድ እችላለሁ? አዎ መሄድ ትችላለህ። አመሰግናለሁ ወንድሜ እያለ ከናን ስልኩን ይዞ በመጨረሻም እሱ ሲያየው ቀጥ ብሎም ይሄድ ጀመር። እሱም በረጅሙ እየተነፈሰ ኮቱን ያረገና እንደዚሁ ስርዓት ቀጥ ብሎ ይሄድ ጀመር። እሺ አሁን ትናገራለህ አትናገርም እያለ ሀሰን ሰውየውን እየቀጠቀጠ ነው ያለው። ተናገር፣ ለማን ነው የምትሰራው? ማን ነው የሚመራ ካንተን? ሚኒተር ውስጥ ማን ያላቸው? ተናገር እያለ ይናገረዋል። ዝም ይላል። ወዲያውኑ በአይኑ ይነግረዋል። አሊም በቦክስ ሰውየው መምታት ይጀምራል። ልክ እንደመታው ካፉ ደም ይፈስ ጀመር። እሺ አሁን እያንዳንዱ ነገሮች ትናገራለህ፣ ከመጀመሪያው ማለት ነው። እያንዳንዱ ነገር ስማኝ፣ ቆይ አለበለዚያ እገልሃለሁ። ማንም ሰው ሊያውቅ አይችልም ይሄን ነገር። ተናገር። ምንድን ነው ገንዘብ ነው የምትፈልጉት? መጨረሻ እናንተ ውሾች ገንዘብ ልሰጣችሁ እችላለሁ። እውነቴን ነው የምላችሁ፣ ሰባት ዘራችሁ ነው ማጠፋው። እውነቴን ነው የምላችሁ እያለ ይዝራል። ልቀቁኝ፣ ልቀቁኝ። አንተ አልገባም መሰለኝ። ስለ ገንዘብ አይደለም እያወራን ያለ ነው። ስለ ገንዘብ አይደለም። ሁሉ ነገር ግልጽ እንዲሆን እፈልጋለሁ። ለማን ነው የምትሰራው እያልኩ ነው ያለሁት። እዛ መርከብ ላይ ማን ነው የሚሰራው? ሚስ ዴዝን የሚባለው መርከብ ላይ ምን አይነት ነገር ነው ስታመላልሱ የነበሩት? አደገኛ እጹን ማን ነው የሚቀባበላችሁ? ተናገር። ቦታኒክ ያለው ውስጥ እያንዳንዱ ነገር አበባ ውስጥ የሚቀበረውስ፣ ኤክሶዶስ ውስጥ ያለውስ? ቆይ አስታወስክ? ንገረኝ። እናንተ ማናችሁ? ማናችሁ እናንተ እያለም መደንገጥ ይጀምራል። አዎ እንደሱ ነው፣ እንደሱ እንድታወራ እፈልጋለሁ። አሁን ማን ነው monitor ውስጥ ያለው ሰውዬ ማን ነው? ስም እንድነግረኝ እፈልጋለሁ። ተናገረኝ። ምንድን ነው? አለበለዚያ ማታወራ ከሆነ ከባድ ነገር ነው የሚፈጠረው። እውነቴን ነው የምልህ፣ ከባድ ነገር ነው የሚፈጠረው። ስለዚህ እውነቱን ተናገረ፣ ገባክ እያለ ይናገረው ጀመር። እሱም በረጅሙ ተነፍሳል። በሌላ በኩል ቱና ወደ መኪናው ወደ መርከቡ ወርዶ እየሄደ ነው ያለው። ወዲያውኑም በመጨረሻ ማለቃ አግኝቼዋለሁ ይኸው እያለ ይሰጠው ጀመር። እሺ ይቅርታ፣ እያንዳንዱ ነገሮች ከማታስበው በላይ ነው። ግን ለምንድን ነው የሁሉ የከፈልከው? የግል ነገር ነው፣ አመሰግናለሁ ብሎም ቀጥ ብሎ ከመርከቡ ላይ መውረድ ይጀምራል። ልክ እንደወረደ ግን ከናን ከተፍ ማለት ይጀምራል። አቶ ኦዛን ሰላም ነው እያለ ይናገራል። ከናን ያልከውን የሰራትን ስልክ ይዤ መጥቻለሁ እያለ ይናገራል። ግን ይህን ስመልስ ግን አንድ ነገር ካንተ የምፈልገው ነገር አለ። ምንድን ነው የምፈልገው? ተናገር እያለ ይናገር ጀመር። እኔ እዛ ከቦታኒክ አበባ መትኪያው እና ከስርዓት እያንዳንዱ ነገሮች ከዚህ ነገር መውጣት ፈልጋለሁ። ሚስቴ እርጉዝ ናት። እኔ አባት ልሆን ነው እና ይህን ነገር ማቆም ፈልጋለሁ። አዲስ ህይወት መጀመር ፈልጋለሁ። እያንዳንዱ ነገሮች ከህሊኔ ማጥፋት ፈልጋለሁ። ለልጄ ስለሆኑ ነገር ማድረገው ምንም ነገር እንዳላየው እንዳልሰማው ሆናለሁ። ምንም ነገር እውነቴን ነው የምልህ ከእኔ ማንም ከማየውን ነገር ማንም ሰው ሊያውቅ አይችልም። እውነቴን ነው የምልህ አንተ እንዳልከው አደርጋለሁ እና እባክህ እባክህ ነጻነቴን ስጠኝና ከዚህ ልጥፋለህ እና ልጅ ልትወልድ ነው፣ ቤተሰብ መሰረት ነው። አዎ እያለም ይናገር ጀመር። ወዲያውኑ ይሄን ከተናገረ በኋላ እሺ ችግር የለም ተቀብያለሁ፣ ስልኩን አምጣው እያለም ይናገረዋል። ነገር ግን ከናን አንድ ነገር ካንተ የምፈልገው ነገር አለ። ከአሁን በኋላ ወደዚህ ጨዋታ እገባለሁ ብለህ ብታስብ ግን እውነቱን ለመናገር አሁን የምታየውን ኦዛን አይደለም የምታገኘው፣ ሌላ ነው። ገባክ አይደለ? ተግባባን? አዎ ተገብቶቻል። ስለዚህ ከናን ኦዛን እውነቴን ነው የምልህ እያንዳንዱ ነገሮች ያወራውን ነገር ትምህርት ተምሬያለሁ። እባክህ መወዳቸውን ሰዎች ማጣትና ልጄን ማጣት አልፈልግም፣ ይበቃኛል። እሺ ወንድ ነው ሴት ግን የሚወለደው እያለ ይናገር ጀመር። ምንም አውቀው ነገር የለም ፈጣሪ ይርዳኝ። እሺ አምጣው ስልኩን ብሎ ይቀበለዋል። ሂድ ከዚህ ይለዋል። በመጨረሻም ነጻነቱን ከናን አግኝቶ ቀጥሎ ይሄዳል። ቱና አቤት አለቃ ኦዛን እያለ እዚህ ስልክ ላይ ያለው ነገር እንዳለ እንድታጣራ እፈልጋለሁ። ሰራት ምን አይነት ሰው እንደሆነ እንድታጣራ እፈልጋለሁ። ይናገርና ቀጥ ብሎ ይሄዳል። በሌላ በኩል እንደዚሁ ሀሰን ሰውየውን እየቀጠቀጠው ነው ያለው። ተናገር ተናገር እያለ ይቀጠቅጠዋል። ቤላል አሊ ወዲያውን በጣም ይናደዳል፣ ይቀጠቅጠዋል። ዞር በል እያለ ይናገረዋል። ስም ስጠኝ እያልኩ ነው ያሉት፣ አለበለዚያ ጣትህን ጥፍር ነው የምቆርጠው። ተናገር፣ ስም ንገረኝ እያለ ይናገራል። ከት ብሎ ሰውየው መሳቅ ይጀምራል። አሊ ይናደዳል። አሁን ያነሳና ይደፋባታል። ወዲያውኑ እያለ ሰውየው ይላል። ወዲያውኑ አሁን ተናገር እያልኩ ነው ያለሁት፣ ተናገር። ማነው ሊሰራ የሚችለው? ተናገር። ማነው የሁሉ ነገር ሲሰራ የነበረው? ተናገር፣ ተናገር እያለ ይናገረው ጀመር። ነገር ግን አይነግርም። በጣም ቀላል ይመስላል እንዴ? ከምታስበው በላይ ነገር እኮ ለየት ያለ ነገር ነው።
ሊመታው ሲል አሊ ብርጭቆን አንስቶ እንደዚሁ ያስጥለውና ወደ ውጭ ያስወጠዋል። ሰውየው ይሰቃል። አሊ እንዲረጋጋ ይነግሯል። ላብድ ነው፣ ላብድ ነው፣ ላብድ ነው። እውነቱን ለመናገር ይህን ሰውዬ እገለዋለሁ፣ እገለዋለሁ። እንዴ እንዴት ሊሆን ይችላል? ቆይ እንዴት የሁሉ ነገሮች ሊወራ አይችልም? ቆይ በጣም ተንድ ቆይ ተረጋጋ፣ ተረጋጋ። ይህን ነገር እንድታበላሽ አልፈልግም። እኔ ሁሉ ነገሮች ይጨርሳለሁ። ገባህ አይደለ? እያንዳንዱ ነገሮችን ይጨርሳለሁ። አንተም ፈልገው እንድትረጋጋ ብቻ ነው። ገባህ አይደለ? እንድትረጋጋ እያለም ይናገረው ጀመር። እሺ እያንዳንዱ ነገር በመጨረሻም ቁልፉንና እያንዳንዱ ነገሮች እንዴት እንደሆነ እያጡ ነው ያሉት። እሺ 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 እኔ ውጭ መሆን ይችላል። አሊ ቆይ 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 አሊ እያለ ይናገሩ ጀመረ። ቆይ አሊ ምን እያደረክ ነው ያሉት? ቆይ ቆይ የሆነ ነገርማ ይኖራል። ቆይ እያለም ወደ መኪናው መሄድ ይጀምራል። ሁሉ ነገር ያያል። ወዲያውኑ ከከፈተ በኋላ ምን ልታደርግ ነው? ቆይ ምን ልታደርግ ነው ወንድሜ አሊ ምን ልታደርግ ነው? አቦ ተው እንጂ እንደዚህ እንዲያፍግ ዞር በለኝ። ቆይ አሳ ዞር በለኝ። ይበቃል ይበቃል። አሊ ና ቆይ እያለ እያናገረው ጀመረ። ስልኩ መጥራት ይጀምራል። ስልኩ ስልኩ እያለም ይናገራል። እየሮጡ ወደ ውስጥ ይገባ ጀመረ። ወዲያውኑ ግን ስልኩን እንዳነሳ አሊ ማናችሁ ተናገር፣ ማናችሁ? እያንዳንዶቹ ነገር እያንዳንዱ ነገሮች እንድትናገር እፈልጋለሁ። ማን ነው? ማነህ ከአንተ ከዚህ ጀርባ ያለው ማነህ? ሚናቶር ውስጥ ያለህ እያንዳንዳችሁን አድናችኋለሁ። ገባህ አይደለም? አንተ ውሻ በመጨረሻ መርከቡ ጋር ያለ ውሃ በጣም ነገር ነው ዝም አስብለው እያለ ይናገረዋል። ሰውየው ሲያወራ ይመታውና faint ይበላ ጀመረ። እያንዳንዱ ነገሮች እናገራለሁ ደጋግሜ አገኛለሁ አገኛለሁ ካገኘሁ በኋላ እገላለሁ። እሺ ሁላችሁንም እገላችኋለሁ። ገባህ አይደለ? እያለም አሊ ይናገራል። አንድ በአንድ ነው የምገላችሁ። በመጨረሻ እያንዳንዱ ነገሮች የምትፈልገው ነገር ይዘጋጃል አለቃ እያለ ሲያወራ በቦክስ ይመታው ጀመረ። ሰውየው faint ይበላ ጀመረ። መጨረሻ ድምፁን ስሰማ ምንም ምንድን ያለው ምንም ያሰብከው ነገር የለ እስቲ ስልኩን እያለ ይናገራል። ስልኩን የለም። ቆይ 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 ስልኩን ማየት እኮ እንችላለን እያለ ሲከፍተው ወዲያውኑ ግን ስልክ ውስጥ ምንም ነገር የለም። ወዲያውኑ ባዶ ነው፣ ባዶ ነው። ወይኔ ወይኔ ሁሉ ነገር መጨረሻ ከተደወለ በኋላ ይጠፋል። ምንም የሆነ ሶፍትዌር አለ። እንዴት ይሄ ሊሆን ይችላል? ተረጋጋ፣ ተረጋጋ እያልኩ ነው። ተረጋጋ፣ ተረጋጋ፣ ተረጋጋ ወንድሜ ተረጋጋ። ሁሉ ነገሮች በአንዴ እንደዚህ ይቀየራሉ። እነታሱ ቆይ ተረጋጋ፣ አሁን ተረጋጋ። ከዛ በኋላ ሁሉ ነገሮች እንጨርሳለን። ገባ አይደለ? ሁሉ ነገር እንጨርሳለን። ከአንተ ብቻ እንፈልገው እንድትረጋጋ ብቻ ነው። ተረጋጋ ሀሰን። ከዚህ በኋላ እንድትወጣ እፈልጋለሁ። ከዚህ ሰውዬ ማንነቴን አሳየዋለሁ። ቆይ ተረጋጋ፣ ተረጋጋ። ማን እንደሆንኩ አሳየዋለሁ። ለፈጣሪ ብዬ ተው እያልኩ ነው ያለሁት። አሁን ሁሉ ነገሮች የስሞ ነገር አሁን ማየት ያለብህ አዝራ፣ አርዳን፣ ዲያፍኔ ነው። እሺ እነሱ ማሰብ አለብህ። እያንዳንዱ ነገር ስለ ሆቴሉ ለፈጣሪ ብለህ ይበቃል። ይህን ሰውዬ እንፍተውና በቃ የሆነ ነገር ውስጥ እንክተተውና ከዚህ ጋር እንጥፋ። ጠዋት ላይ መምጣትም እንጀምራለን። እዚህ ትተህ ነው ሄደን ገባ አይደለ? ና ወደ መኪናው እንግባ ና እያለም ወዲያውኑ ይናገረውና ወዲያውኑ ሰውየውን መተንፈስና መተንፈሱን ካየም ካረጋገጠ በኋላ እንደዚሁ ወዲያውኑ ገመዱ እንደታሰረ አይቶ አረጋግጦ ቀጥ ብሎ ይሄድ ጀመር። ሰውየውም እዛው ተኝቷል። ባህር ዳርቻ ጋር በሌላ በኩል ደግሞ አዝራ ሰክራለች። ሰክራ እንደዚሁ ከሰው ጋር እየተጣላች እያለ ከጓደኞቿ ጋር ሆናለች። ዞር ስትል ኦዛን ታለች። አዝራ እያለ እሷም ይጠራታል። አንቺ ነሽ እዛ ጋር ያለሽው ኦዛን እያለ በጣም እየተናደደች ወደ እሱ ጋር ትሄዳለች፣ እየተንገዳገደች። ቆይ ቆይ ተረጋጊ፣ አንተ በጣም ታፋስር ሰው ነህ። ምክንያቱም በአንተ ተነሳ ብዙ ሰውን አጥቻለሁ። ቆይ አዝራ ተረጋጊ። አንተ ከእናቴ ጋር ምንድን ነው ያለህ? ተናገር ተናገር። የአባቴ ጠላት ነህ አንተ። እዛ ሆቴል ውስጥ ምንድን ነው እኮ አንተ ምን አይነት ሰው ነው? ቆይ ተናገር፣ ቆይ ተናገር እያለች ቆይ አዝራ ተረጋጊ እያሉ ይዟታል። ቆይ ተረጋጊ መጀመሪያ እኔ ምንም እናትሽን ምንም ነገር እንዳታወራ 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 ይቅርታ፣ ቆይ ይቅርታ አለመግባባት እያለ እያስረዳችው እያለ ድንጋይ ታነሳና ግንባሩን ትመታው ጀመር። ምን እያረግሽ ነው? ቆይ እንዴ ምን ያረግሽ ነው? ያዟት ያዟት እና ይዟችሁ ሂዱ ይዟችሁ ሂዱ። አልኩት ያወራል። ወንድሜ ደህና ነህ? ደህና ነህ? ደህና ነኝ፣ ደህና ነህ፣ ደህና ነህ። በቃ ውሰዷት፣ ውሰዷት፣ ውሰዷት እያለ ይናገራል። አኩት በቃ ብቻዋን እንዳትተዋት እያለ ይናገረዋል። አዝራ እያሉ እሷን ጠፍለው ይዟት ይሄዱ ጀመረ። ኦዛን ወዲያውኑ መውጣት ይጀምራል። ስልኩን ካወጣም በኋላ እንደዚሁ ለደፍኔ አዝራ እዚህ ነው ያለችው እና ደህና አይደለችም። አሁን ነው መተሽ ውሰጃት፣ እዛ ባህር ዳርቻ አረንጓዴ ቦታ ጋር ያለችው መናፈሻው ቦታ እንድመጭ እፈልጋለሁ ብሎ ይናገር ነው። ወደ መቀመጫው ይቀመጣል። ወዲያውኑ በረዶ ትፈልጋለህ? በረዶ ከፈለግ አይ አያስፈልግም፣ አያስፈልግም እያለም ይናገር ጀመር። ወዲያውኑ ወደ መቀመጫው ይቀመጣል። እያንዳንዱ ነገሮች ለማየት እየሞከርን ያለ ነው። ሁሉ ነገሮች ከምናስበው በላይ እንደሚሆንም ይገባኛል። ቆይ እያልከኝ ያለው መጨረሻ ከብዙ ነገሮች በኋላ የሚቀየሩ ነገሮች እንዳሉ ነው። ግን እንኳን ደስ ያለህ፣ እውነቱን ለመናገር በጣም ብዙ ነገሮች ከምናስበው በላይ እንደሚቀየር አውቃለሁ እያለም ይናገራል። እንደዛ ነው፣ እንደዛ ነው። እሺ እንደዛ ከሆነ አሁን የምናወራውን ነገሮች እያንዳንዱ ነገር እኔ እያለ ስልኩን ይስጣል። አንድ ስልክ አለ። ይሄ ስልክ ሰው ከዚህ ጀርባ ማን እንዳለ እንድታጣራልኝ እፈልጋለሁ። እያንዳንዱ ነገር ማለት ነው። ይገባል አይደለም? ከዛ በኋላ ያሉ ነገሮች በአዲስ ህይወት እንዲጀመር እፈልጋለሁ። ማን ሊሆን እንደሚችል አንተ ማጣራትና ያንዳንዱ ነገር ማግኘት እንደምችል አውቃለሁ። ችግር የለም። እውነተኛውን ለመናገር ቃል ልገባልህ አልችልም። ግን እያንዳንዱ ነገር ያው እንዴት ሊሆን እንደቻለ እናያለን። ግን እኔ እውነቱን ለመናገር አንድ ስልክም እንደዚሁ ሳጥም እንደዚህ አሳ ውስጥ ያገኘሁት ባህር ውስጥ አለ። እነሱንም እንደዛ እንደሆነ ልናገር እችላለሁ። እሺ አመሰግናለሁ እያለም ይናገራል። ወደ መርከቡ ሰውዬ ይገባል። በሌላ በኩል ደግሞ እንደዚሁ አሊ መኪና ውስጥ ሆኗል። በረጅሙ ይተነፍሳል። ሀሰን እንዴት ብዬ ላውራ? ቆይ በጣም ተናድጃለሁ እያለ ይናገራል። ወንድሜ ተረጋጋ፣ ተረጋጋ፣ ተረጋጋ እያልኩ ነው። እንዴት ልረጋጋ እችላለሁ? ቆይ ወንድሜ ቆይ እንዴት ልረጋጋ እችላለሁ? የተፈጠረው ነገር እያየ ይገባኛል፣ ይገባኛል። እያንዳንዱ ነገሮች ከምታስቡ በላይ ነው፣ ይገባኛል። ግን አዝራ አርዳ እያንዳንዱ ነገሮች አስብ እሱን። ሀሰን ወደ ቀኝ ታጣጠፍ፣ ቆይ እዚህ ጋር፣ እዚህ ጋር አዎ እያለ ይናገረዋል። ማቆም ይጀምራል። ወዲያውኑ በረጅሙ ይተነፍሳል። አሁን ወደ ቤት እፈልጋለሁ፣ በረጅሙ ልተንፍስ እያለ ይናገራል። ሀሰን በረጅሙ እያፈጠጠ ሁሉ ነገር እያየ ነው ያለሁት። ቆይ ሀሰን እኔ መጥፎ ሰው ነኝ እንዴ? መጥፎ አባት ነኝ? ቆይ እንዴ እኔ መጥፎ ባል ነኝ እንዴ? ኧረ አይደለም ወንድሜ፣ አንተ እውነተኛ ሰው ነህ እንጂ። ግን ያው አለ አይደለም የሰው ልጅ ብዙ ነገሮችን በእነሱ መንገድ ብቻ ነው የሚረዱት። ግን ጥሩ አባትና ጥሩ ባል እንደሆንክ እነሱ ሊረዱ አልቻሉም። እውነተኛ ማንነት ስለሚያውቅ ነው። ግን በመጨረሻም ዛሬ እኮ ለጥቂት እኮ መቻት ነበረ። አዎ ይገባኛል። አንዳንዴ ንዴት መቆጣጠር እንደማትችል አውቃለሁ። ግን ያው አጥንት እውነቱን ለመናገር እሳት ሞልቶታል። አሊ እያንዳንዱ ነገሮች በንዴት የምትሄደውን ነገር ማቆም አለብህ። ሁሉ ነገሮች ከአዲስ መጀመር ትችላለህ። እንዳለ ከአዝና ጋር የተፈጠረውን ከአይዳ ጋር የተፈጠረውን የበፊቱን ህይወት እንዳለ አቃጥለህ ጣለው፣ ከህይወት አውጣው። ከዛ በኋላ በአዲስ መጀመር ትጀምራለህ እያለ ይናገረዋል። አሁን ስልክን አውጣና ደውልላት ለሷ እያለ ሲናገረው ስልኩን ያወጣና መደወል ይጀምራል። አይነሳም። ምን ማድረግ እንችላለን? እሺ ችግር የለም ቀስ ብለን እንሂዳ እንደዛ ከሆነ እሺ እያለም ይናገርና ቀጥ ብሎ ይሄዳል። ኦዛን እያለች ደግሞ በሌላ በኩል አዝራ የት ነችው? ደህና ነህ? ፊት ምን ሆነው? ትንሽ በድንጋይ መታኝ ነው። ደህና ነኝ፣ ደህና ነኝ። ይቅርታ ለአዝራ እንደዚህ ሆናለሁ። አይ ችግር የለም፣ ምንም ችግር የለም። ቆይ በረዶ ግን ላድርግልህ። ቆይ ቆይ በረዶ አይ አያስፈልግም፣ ግን በረዶ እንደዚህ ያዝበት ቆይ እያለ ትስቶ ጀመረ። አመሰግናለሁ። በቃ እኔ አዝራን ሄጄ ልያት። እሺ እሺ እያለም ይናገር ጀመር። ቀጥ ብላ ትሄዳለች። ይቅርታ ግን ለምን ጭንቅላት ላይ ለተፈጠረው ነገር ምናምን ትናገራለች። አፍተተር ልጆች እያለች ቀጥ ብላ ወደ እነሱ ጋር ታመራለች። ምን ተፈጠረ? ደህና ናችሁ? ደህና ነች? አዎ ደህና ነች። ጠጥታ ነው ትንሽ። አዝራ አዝራ ልጄ እያለች ትጠራታለች። ወዲያውኑ ዞር ብላ ታያለች። ካየቻትም በኋላ እማዬ እያለች ትጠራታለች። ግራ ትጋባለች ዴፍኒን። ሁሉም ሰው እውነት እንዳነቃች ይገባት ጀመር። እሺ ተነሽ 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 እያሉ ያስነሷታል። ካስነሷትም በኋላ ወዲያውኑ ተሸክመዋት ቀጥ ብሎም ይዘዋት ወደ መኪናው ይሄዱ ጀመር። ቤትም ከከተተቻት በኋላ ዴፍኔን ወዲያውኑም አልጋ ላይ ታስተኛታለች። አልብሳ ልትሄድ ስትል ጥለሽኝ አትሂጂ እያለች ትናገራለች። እሺ እሺ ብላ ትቀመጣለች። ሙራት በመጨረሻም እኔን አይወደኝም አይደለ አዝራ አዝራ አይ አንቺን ስለሚወድሽ አይደለም ከዚህ ሊሄድ የቻለው፣ ትንሽ ራሱን ስለሚፈልግ ነው። ለዛ ነው፣ እሱን ብቻ ወቂው እያለ ትናገራለች። በረጅሙ የተነፈሰች እንደዚህ ከሆነ እውነት ባላድግ ይሻለኛል፣ ሕፃን ሆኜ ብቀር ይሻለኛል። ይህ ሁሉ ነገር አይፈጠርም ነበረ፣ እንደዚህ አልሰቃይም ነበረ፣ እናቴንም እንደዚህ አላስታውሳትም ነበረ እያለ ትናገር ጀመር። ይህን ነገር ባላስበው እያለች ከአፏ ቃሉን ሳትጨርሰው በዛው ትተኛለች። በቃ አሁን አድገሻል አንቺ ሁሉ ነገር ትረጃለሽ ብላ ትናገራለች እና ዞር ትላለች። እናቴ እናቴ እያለ አርዳ ማልቀስ ይጀምራል። መሬት ላይ ቁጭ ነው። የመጨረሻ አልጋው እንዳለ ባዶ ነው። ስለዚህ ዳር ላይ ቁጭ ብሎ ደግሞ እያለቀሰ ነው አንበሳው። ይሄ እንዴት ሊሆን ይችላል? ቆይ ምን ሊሆን ይችላል? ቆይ እያለች ትቀመጣለች። እሺ እሺ፣ ምን ሊሆን ይችላል? ቆይ እያንዳንዱ ነገሮች እንዴት ይሄ ሊሆን እንደቻለ ማየት እንችላለን። ከዛ በኋላ ሁሉ ነገሮች እንጨርሳለን ብዬ አስባለሁ። ግን ብርዱን አንችለውም እዚህ ጋር ግን መተኛትም ግን እንደዛ ነው። አዎ እንደዛ ነው። ግን እያንዳንዱ ነገሮች ግን ከምናስበው በላይ እንደሚሆን አውቃለሁ። እሺ እና ምንድን ነው ሰበሽ ዛሬ አዲስ ነገር አለ። አዳዲስ የሆኑ ችግሮችን ማየትና መረዳት እንደምንችልም እናውቃለን። እሺ ሁሉ ነገር ምንድን ነው? ምንድን ነው ሁሉ ነገር ማለት እያንዳንዱ ችግራችንን ከፈታን በኋላ ከላይና ከታች እንላለን። ዴፍኒን ተይ አታስቂኝ አለ መሳቅ ጀምራል። ናስቲ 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 ቀፈኝ እያለች ትናገራለች። በመጨረሻም ሕፃን ሆነ የተፈጠረው ነገር ሁሉ ነገር ነው የምታስታውሰው አይደለ? እያንዳንዱ ነገር እያለች ትናገራለች። እሺ አሁን ሁሉ ነገሮች መሄድና መንቀሳቀስ እንጀምራለን። ከዛ በኋላ ብዙ ነገሮች ይቀይራሉ። ተነስ ተነስ፣ ከዛ በኋላ ሁሉ ነገሮች እንጨርሳለን። ተነስ፣ ወደ ላይ ተነስና የአንዱ ነገሮች እናያለን። እስቲ እስቲ ወደ አልጋው እንግባ፣ እስቲ ናግባ እያለች ታስገባውና እያሳሳቀች ለማስተኛት ትሞክራለች። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠራል? አርዳ አዝራ እንደዚሁ ከአሊ ጋር ወደ ቀድሞ ማንነታቸው ሊመለሱ ይችላል ወይ? የበጠበጣቸውን ነገር ምን እንደሆኑ ሊያውቁ ይችላል ወይ? ሌላ በኩል ሆቴሉን እየለቀቁ ስለሆነ ምን አዲስ ነገር ሊፈጠር ይችላል? ኦዛን ሆቴሉን እውነት ሊወስደው ይችላል ወይስ ይቅር ሊላቸው ይችላል? በሌላ በኩል ያደኑት ወይም አሊና ሀሰን ያገቱ ሰውዬ ሊያመልጥ ይችላል ወይስ እውነቱ ሊናገር ይችላል? እና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።